ሰላም ጤና ይስጥልን የአሻም ተከታታዮች፣ እንደምን ቆያችሁ? ለዛሬ ዕለተ ረቡዕ ሐምሌ 9 ቀን የተሰናዱ የአሻም የምሽት ዜናዎቻችን ወደ እናንተ የሚያልፉበት ሰዓት ላይ ነው የምንገኘው። በቅድሚያ ዋና ዋና ርዕሰ ጉዳዮችን ጠቁማችሁ፣ ለአንድ ጊዜ አገልግሎት ብቻ የሚውሉ የፕላስቲክ ምርቶች ለመበስበስ እስከ 500 ዓመት እንደሚወስድባቸው ተጠቆመ። ባለፉት 9 ወራት ከግለሰቦችና ተቋማት በተሰበሰበ ቅጣት ከ103 ሚሊዮን ብር በላይ መሰብሰቡ ተገለጸ። ከውጪ የቀድሞ የናይጄሪያ ፕሬዚዳንት ቡሃሪ የቀብር ስነ ስርዓታቸው በዛሬው ዕለት ተፈጸመ። ዶናልድ ትራምፕ በጋዛ የተኩስ አቁም ስምምነት ላይ ከኳታር ጠቅላይ ሚኒስትር ጋር ሊመክሩ ነው። ተመልካቾቻችን፣ አስቀድመን ያስተዋወቅናቸውን ርዕሰ ጉዳዮች ጨምሮ የቢዝነስና ምጣኔ ሀብት ዘገባዎች እንዲሁም ስፖርታዊ መረጃዎችን ይዘናል። የዕለቱ ተረኛ አሳላፊ መስከረም አዲሱ አብሬያችሁ ቆይታ አደርጋለሁኝ። አብራችሁን ሁኑ። የኢትዮጵያ አየር መንገድ በመካከለኛው ምስራቅ ያሉትን የበረራ መዳረሻዎቹን እያስፋፋ መምጣቱ ተጠቆመ። የኢትዮጵያ አየር መንገድ በመካከለኛው ምስራቅ አዳዲስ የበረራ መዳረሻዎችን መክፈቱን የአየር መንገዱ ዋና ስራ አስፈጻሚ መስፍን ጣሰው ማስታወቃቸውን አሻም ማድመጥ ችላለች። ከነዚህ አዳዲስ የበረራ መዳረሻዎች መካከልም በዛሬው ዕለት ሐምሌ 9 ቀን 2017 ዓ.ም ወደ ተባበሩት አረብ ኤምሬትስ ዋና ከተማ አቡዳቢ የተጀመረው በረራን ጠቅሰዋል። ቴዎድሮስ ፍቅሩ ተጨማሪ አለው።
መዳረሻዎቹን በተለያዩ ሀገራትና ክፍለ ዓለማት እያሰፋ የሚገኘው የኢትዮጵያ አየር መንገድ ወደ ተባበሩት አረብ ኤሚሬትስ ዋና ከተማ አቡዳቢ አዲስ በረራ ጀምሯል። አየር መንገዱ ወደ አቡዳቢ ሳምንቱን ሙሉ በረራ እንደሚኖረው ተገልጿል። በበረራ ማስጀመሪያ መርሃ ግብሩ ላይ የተገኙት የአየር መንገዱ የቦርድ ሰብሳቢ ሌተናል ጀነራል ይልማ መርዳሳ የኢትዮጵያ አየር መንገድ ጠንካራ ተቋማትና የሀገር ምልክት ከሆኑት መካከል አንዱ እንደሆነ ገልጸው ይህም የመንግስትን ጠንካራ አመራር እንደሚያሳይ ገልጸዋል።
Ethiopian Airlines is symbol of a national pride and a model of institutional excellence.
ከተሞቻችንን በማገናኘት የተለያዩ የንግድ እድሎች ይፈጠራል። በተለይም በቱሪዝምና በባህል ልውውጥ ይረዳልና ለረዥም ጊዜ ይህ ሲጠበቅ የነበረ ጉዳይ ነው። እናም ይህ እውን ሆኖ በማየታችን ኩራት ይሰማናል። የበረራ አገልግሎታችን ወደፊት ለማራመድ ይረዳናል። አገልግሎታችንን በማጋራት እያሻሻልን ነው። ዩናይትድ አረብ ኤምሬት ዓለምን ከሚያገናኙ ሀገራት አንዷ በመሆኗ ኩራት ይሰማናል።
Foundation for sustainable growth and connectivity and global relevance.
የኢትዮጵያ አየር መንገድ ዋና ስራ አስፈጻሚ መስፍን ጣሰው በዚህ ወቅት እንዳሉት ወደ አቡዳቢ በረራ መጀመሩ አየር መንገዱ አፍሪካን ከተቀረው ዓለም ጋር ለማስተሳሰር ያለውን ፍላጎትና አቅም እንደሚያሳይ ጠቁመው አየር መንገዱ መካከለኛው ምስራቅና አፍሪካን ድልድይ ሆኖ በማገናኘቱ ኩራት እንደሚሰማው ተናግረዋል።
Our relationship with the United Arab Emirates is not new.
ከተባበሩት አረብ ኤሚሬትስ ጋር ያለን ግንኙነት አዲስ አይደለም። የኢትዮጵያ አየር መንገድ በአቡዳቢ ማገልገል የጀመረው በ1976 ነው። እናም ይህ ቀደምት አገልግሎት የተለያዩ ፈተናዎች አጋጥመውት ነበር። ነገር ግን ስራችንን በ1976 ቀጠልን፣ ማለትም ከ46 ዓመት በፊት ማለት ነው። የኢትዮጵያ አየር መንገድ በሳምንት 21 በረራዎችን ወደ ዱባይ ያደርጋል። በዚህ ዓመት ከሰኔ ወር ጀምሮ ደግሞ በሳምንት አራት በረራዎች ወደ ሻርጂያ ማድረግ ጀምረናል። ይህ እድገት በአፍሪካና በተባበሩት አረብ ኤምሬትስ መካከል ያለውን የጉዞ መስተጋብር ያሳያል።
As a truly Pan-African airline, Ethiopian has long served as a bridge connecting Africa with the Middle East.
በንግድ ኢንቨስትመንትና ቱሪዝም ዘርፎች የተሻለ እድል የሚፈጥር እንደሆነም መስፍን ጣሰው ገልጸዋል። በኢትዮጵያ የተባበሩት አረብ ኤሚሬትስ ኤምባሲ ምክትል ሚስዮን መሪ ሀማድ ፋሪድ በበኩላቸው በአዲሱ የኢትዮጵያ አየር መንገድ በረራ ሀገራቸው ኩራት እንደተሰማት ገልጸዋል።
By connecting our two dynamic capital cities, we strengthened the bonds between our nations and open new
ከተሞቻችንን በማገናኘት የተለያዩ የንግድ እድሎች ይፈጠራል። በተለይም በቱሪዝምና በባህል ልውውጥ ይረዳልና ለረዥም ጊዜ ይህ ሲጠበቅ የነበረ ጉዳይ ነው። እናም ይህ እውን ሆኖ በማየታችን ኩራት ይሰማናል። የበረራ አገልግሎታችን ወደፊት ለማራመድ ይረዳናል። አገልግሎታችንን በማጋራት እያሻሻልን ነው። ዩናይትድ አረብ ኤምሬት ዓለምን ከሚያገናኙ ሀገራት አንዷ በመሆኗ ኩራት ይሰማናል።
Always open for business, travel and partnership. We are happy to welcome Ethiopian Airlines to Abu Dhabi.
በየቀኑ የሚደረገው የአቡዳቢ በረራ የኢትዮጵያ አየር መንገድ በመካከለኛው ምስራቅና በገልፍ ቀጠና ያለውን ተደራሽነት እንደሚያሰፋ በመርሃ ግብሩ ተገልጿል።
ለአንድ ጊዜ ብቻ አገልግሎት የሚውሉ የፕላስቲክ ምርቶች ለመበስበስ እስከ 500 ዓመት እንደሚወስድባቸው ተጠቆመ። በኢፌዴሪ ሕዝብ ተወካዮች ምክር ቤት ከወር በፊት የጸደቀው የደረቅ ቆሻሻ አያያዝና አወጋገድ አዋጅን ተከትሎ ከአምራቾችና ከተጠቃሚዎች በኩል የተለያዩ አስተያየቶች መሰንዘራቸው ይታወሳል። በዚህም የአሻም ወቅታዊ ዝግጅት ክፍል ይህንኑ ተከትላ ጉዳዩን በቅርበት የሚመለከተውን የኢፌዴሪ አካባቢ ጥበቃ ባለስልጣን በአዋጁና እንዲሁም ለአንድ ጊዜ ብቻ አገልግሎት ላይ ውለው በሚጣሉ የፕላስቲክ ምርቶች ክልከላ ላይ የተለያዩ ጥያቄዎችን ሰንዝራለች። አዲስ እንግዳ ሰው ጉዳዩን ተከታትለዋለች፣ እንደሚከተለው ይቀርባል።
አዲሱን የደረቅ ቆሻሻ ማሻሻያ አዋጅን ተከትሎ አሻም ከዚህ ቀደም በሰራችው ዘገባ አዋጁ ለአንድ ጊዜ ብቻ አገልግሎት ላይ የሚውሉ ፕላስቲክ ከረጢቶችን ወይም ምርቶችን ማምረት፣ ከውጭ ማስገባትና መሸጥ የሚከለክል ከመሆኑ ጋር ተያይዞ ግልጽነት ይጎድሏል በሚል ከፕላስቲክና ጎማ አምራቾች ማህበር የቀረበውን ቅሬታ መዘገቧ አይዘነጋም። አሻም በወቅቱ ቅሬታውን ተቀብላ በጉዳዩ ላይ የሚመለከተውን የአካባቢ ጥበቃ ባለስልጣንን ምላሽ በተከታይ ዘገባ እንደምታቀርብ መግለጿን ተከትሎ በኢፌዴሪ አካባቢ ጥበቃ ባለስልጣን የከተማ ቆሻሻ አያያዝና አወጋገድ ክትትል ዴስክ ኃላፊ የሆኑት ዋሲሁን አለሙ ከአሻም ወቅታዊ ጋር ቆይታን አድርገዋል። በዚህም ኃላፊው ከአምራች ኩባንያ ባለቤቶችና ማህበራት ለተነሱ ቅሬታዎች ምላሽ ያሉትን በመስጠት አብራርተዋል። ከ18 ዓመት በፊት የነበረውን አዋጅ ማሻሻል ያስፈለገበትና የአዋጁ መሰረታዊ ዓላማ ያደረገው በደረቅ ቆሻሻ ምክንያት በአካባቢና በሰው ላይ እየደረሰ ያለውን ጉዳት ለመከላከል መሆኑን የሚያነሳው ባለስልጣኑ ክልከላው መሰረት ያደረገው አምራቾች ላይ ብቻ መሆኑን አስታውሷል። አዋጁን ተከትሎ በማህበሩ በስፋት ሲነሳ የነበረው የመከራከሪያ ሀሳብ ስስ ፌስታልን ጨምሮ ሌሎች የፕላስቲክ ምርቶች በድጋሚ እያመረትናቸው ነው የሚል ሲሆን፣ በዚህ ላይም አገልግሎታቸውን ጨርሰው የሚጣሉ የፕላስቲክ ምርቶች ከ100 እስከ 500 ዓመታት ሳይበሰብሱ በአፈር ውስጥ እንደሚቆዩ በማንሳት ምላሽ ሰጥተዋል።
ክልከላ ሲደረግ አንድ ምርት ላይ ምን ያህል ጊዜ ተደጋጋሚ ጥቅም ይውላል? ሲጣል ምንድን ነው የሚያመጣው ጉዳት? ፕላስቲክ ነው አይደለ? ሲጣል አንደኛ ረጅም በስብሶ ከአፈር ጋር መዋሃድ አይችልም። ያ ነው መሰረታዊ እንትኑ። ጨርቅ በተወሰነ ዓመታት በስብሶ ወደ አፈርነት ይቀየራል። መልሰን recycle ብናደርገው በተወሰነ የዚህ የ circular economy ን ወይም የክብ ኢኮኖሚን መርህን ተከትሎ ተግባራዊ ማድረግ እንችላለን። እነዚህ የትልልቅ ፕላስቲክ ከረጢቶች ግን በምን አግባብ ወደ circular economy ወይም መልሶ ጥቅም ላይ ሊውሉ ይችላሉ? End life ኡ ወይንም መጨረሻ ላይ ተጠቅመን ስንጥለው የሚመጣው ውጤት በስብሶ ከአፈር ጋር ሊዋሃድ አይችልም። ያ ማለት ደግሞ ረጅም ጊዜ ቢያንስ እንግዲህ ጥናቶችን ማየት ይቻላል፣ ከ100 እስከ 500 ዓመታት ውስጥ በአፈር ውስጥ ይቆያሉ።
ኢትዮጵያ ባላት የኢኮኖሚ አቅም በፕላስቲክ ምርቶች ላይ ለዳግም አገልግሎት የምታውላቸው ምን ያህሎቹ ናቸው የሚለው ሊታሰብ ይገባል ያሉት ኃላፊው፣ ከአዲስ አበባ ውጭ ያሉ ክልሎችና አካባቢዎች በዚህ አይነቱ የመልሶ ማምረት ስራ ላይ ያላቸው አቅም ዝቅተኛ መሆኑን በማንሳት አዋጁ ሁሉንም የፌስታል ምርቶች የሚያግድ መሆኑን አንስተዋል። አዋጁ በረቂቅ ላይ ያለ ተሳታፊ አልተደረግንም በሚል ከማህበሩ የተነሳውን ቅሬታ ውድቅ ያደረገው ባለስልጣኑ ከገበያ እንድንወጣ የተሰጠን ጊዜ አጭር ነው የሚለውን በሚመለከት ተከታዩን ምላሽ ሰጥተዋል።
6 ወር አያንስም። ለምንድን ነው አያንስም የምንለው? ቅድም እንደነገርኩሽ በተወሰነ መልክ ፕላስቲክ ከረጢትን ban ለማድረግ የተሞከረበት ሂደት አዋጭ አልሆነም ወይንም የሚያሰራ አልሆነም። አሁን ተመልሶ ለአንድ ጊዜ አገልግሎት የሚውሉ ፕላስቲክ item ኦችን የማገድ ስራ ነው ስራ ላይ የዋለው። እንግዲህ ጎረቤት ሀገራት ያሉት ሀገራት እንዴት ተግባራዊ ያደረጉት፣ ምን ያህል grace period ሰጡ፣ then እንዴት ተግባራዊ ያደረጉት የሚለውን በብዙ ቃኝተናል። በሂደት ለአሁኑ ፕላስቲክ ከረጢቱ በ6 ወር ውስጥ ተግባራዊ እንዲሆን ይደረጋል። ለአንድ ጊዜ item የሚሆኑት ግን በ grace period በሚወጣ መመሪያ መሰረት በተወሰነ መልክ ባለን አካሄድ ሌሎች item ኦችን list ተደርገው የሚሄድበት ሁኔታ ነው ያለው።
ለአንድ ጊዜ ብቻ አገልግሎት ላይ የሚውሉና ለአካባቢ ብክለት መንስኤ ይሆናሉ የተባሉ የፕላስቲክ ምርቶች ከተጣሉ በኋላ ከሚያደርሱት ጉዳት ባሻገር በውስጣቸው ያሉት ኬሚካሎች ወደምንይዛቸው ምግቦች በመግባት የጤና ችግር እንደሚፈጥር ገልጸው፣ አዋጁ ከማምረት ባሻገር ሀገር ውስጥ ማስገባት፣ መግዛት፣ መሸጥና ይዞ መገኘትንም ይከለክላል ብለዋል። ኃላፊው አክለውም ጉዳዩ ባለው ዓለም አቀፋዊ አሳሳቢነት ሳቢያ ምርቶችን የሚከለክል ዓለም አቀፍ ሕግም በመዘጋጀት ላይ እንደሚገኝ ተናግሯል። በሌላ በኩል እነዚህ ምርቶች ከገበያ ሲወጡ ተኪ ምርቶችን ከማቅረብ አንጻር የሚሰሩ ስራዎች መኖራቸውን አመላክቷል። በቅርቡ በሕዝብ ተወካዮች ምክር ቤት የጸደቀውና በተለይ ለአንድ ጊዜ ብቻ ጥቅም ላይ የሚውለውን የፕላስቲክ ከረጢት ስስ ፌስታል ማምረትና በሚከለክለው አዲስ አዋጅ ግልጽነት የጎደለው ነው ሲል የፕላስቲክና ጎማ አምራች ማህበር አስታውቋል። የማህበሩ አባልና የጊዜያዊ ኮሚቴ ሰብሳቢ በረከት ገብረ ሕይወት ከዚህ ቀደም ለጋዜጠኞች በሰጡት ማብራሪያ አዋጁ የግልጽነት ችግር ያለበትና በዘርፉ የተሰማሩ ባለሀብቶችና ሰራተኞችን ለኪሳራ የሚዳርግ ነው ማለታቸው አይዘነጋም። በዚሁ ለአንድ ጊዜ ብቻ አገልግሎት ላይ የሚውሉ የፕላስቲክ ምርቶች ወይም በአዋጅ የተከለከሉ በተለምዶ ፌስታል ተብለው የሚጠሩ አምራች ኩባንያዎች ለሚያነሷቸው ቅሬታና ጥያቄዎችም አጠቃላይ የአዋጁን ይዘት በተመለከተ ባለስልጣኑ የከተማ ቆሻሻ አያያዝና አወጋገድ ክትትል ዴስክ ኃላፊ ዋሲሁን አለሙ የሰጡትን ሰፊ ማብራሪያ ቅዳሜ ምሽት በሚተላለፈው ወቅታዊ ዝግጅት ላይ የሚቀርብ ይሆናል።
በ2018 በጀት ዓመት ዋነኛ ትኩረቱን የኢኮኖሚ ድርጅቶች ቆጠራ ላይ አቅዶ መነሳቱን የኢትዮጵያ ስታትስቲክስ አገልግሎት አስታወቀ። የኢትዮጵያ ስታትስቲክስ አገልግሎት የቀጣዩ ዓመት እቅዱን አስመልክቶ ይፋ ባደረገው መረጃ በሀገር አቀፍ ደረጃ የሚሰሩ የኢኮኖሚ ወይም የኢንተርፕራይዝ ድርጅቶች ቆጠራ ላይ ከፍተኛ ትኩረት አድርጎ እንደሚሰራ አመላክቷል። ተጨማሪ ያለን። የኢትዮጵያ ስታትስቲክስ አገልግሎት በ2018 በጀት ዓመት የሚከውናቸውን ስራዎች በተመለከተ አቅጣጫ አስቀምጧል። በበጀት ዓመቱ ከሚከውናቸው ተግባራት መካከል የአገልግሎቱ ዋነኛ ተግባር የኢኮኖሚና ኢንተርፕራይዝ ድርጅቶችን ቆጠራ እንደሚሆኑ የተናገሩት የኢትዮጵያ ስታትስቲክስ አገልግሎት ዋና ዳይሬክተር በከር ሻሌ ናቸው። ዳይሬክተሩ አክለው እንደተናገሩት ከሆነ የኢኮኖሚ ድርጅቶችን ቆጠራ ለማከናወን በክረምት ወር በቂ ዝግጅት እንደሚደረግ በመግለጽ ከመስከረም ወር ጀምሮ በገጠር የናሙና ጥናት፣ በከተማ ደግሞ የተሟላ ጥናት በማድረግ ቆጠራው እንደሚጀመር እንዲህ ይናገራሉ።
በሚቀጥለው 2018 የምንሰራቸው በዋናነት የኢኮኖሚ ቆጠራ ወይም የኢንተርፕራይዝ ቆጠራ ስራችን ይሆናል ማለት ነው። ክረምቱን በቂ ዝግጅት በማድረግ እንጀምራለን። በሚቀጥለው የአዲሱ ዓመት ከመስከረም ጀምሮ ባለው ጊዜ ውስጥ በገጠር ናሙናዊ ጥናት የሚደረግ ይሆናል። በከተማ ደግሞ የተሟላ complete census ወይም የተሟላ ቆጠራ የምናደርግ ይሆናል ማለት ነው።
በአዲሱ ዓመት ማለትም በ2018 ዓመተ ምህረት ይደረጋል የተባለው የኢኮኖሚ ድርጅቶች ቆጠራ ዓላማው መደበኛና መደበኛ ባልሆነ መንገድ ኢኮኖሚን የሚያንቀሳቅሱ አካላት የከተማ ስርጭታቸው ሰፊ በመሆኑ ይህንን ለመቆጣጠር የሚያስችል የተሟላ ቆጠራ የሚደረግበት እንደሆነም እንዲህ ይናገራሉ። ይህንን ቆጠራ በተመለከተ በየደረጃው ያሉ የከተሞች፣ የክልሎች እንዲሁም በዞን በወረዳና በገጠሩ የኢትዮጵያ ክፍል የሚደረግ በመሆኑ በቂ ዝግጅት ሊደረግ ይገባል ሲሉም አሳስበዋል።
የዚህ እሳቤ አብዛኛው እና በብዛት ኢኮኖሚ አንቀሳቃሾቹ በመደበኛና በመደበኛ ባልሆኑ በሚል ትንታኔ በዋናነት የከተማ ስርጭታቸው ሰፋ ስለሚል የተሟላ ቆጠራ የምናደርግበት ይሆናል። በገጠሩ ናሙናዊ ጥናት የምናደርግ ይሆናል ማለት ነው። ይህንን ሳይንሳዊ በሆነ የስታቲስቲክስ የጥናት ስነ ዘዴ በመከተል የምንወስን ይሆናል። በዚህ ደረጃ ለምናደርገው ቆጠራ ከወዲሁ በየደረጃ ያለው የአስተዳደር እርከን የክልሎች፣ የከተሞች፣ በዞን፣ በወረዳና እንዲሁም በገጠሩ የሀገራችን ክፍል ይሄ መርሃ ግብር ሊካሄድ ዝግጅት ላይ መሆኑን አውቆ ከወዲሁ በቂ ዝግጅትና እገዛ ሊያደርግልን እንደሚገባ እናሳውቃለን።
ለዚህ ስራ አደረጃጀቶች እንደሚኖሩ ገልጸው ለዚህም በሚኒስትሮች የሚመራ ኮሚቴ እንደሚቋቋምና ቆጠራውን በተመለከተ ከተለያዩ ባለድርሻ አካላቶች የተውጣጡ የኮሚቴ አባላት በእያንዳንዱ ዝርዝር ስራዎች ተሳትፈው የሚመሩ መሆናቸውን ዋና ዳይሬክተሩ አስረድተዋል። ይሁን እንጂ በቆጠራ ሂደቱ የሚሳተፉ አካላት ቢኖሩም ከዚህ ባለፈ የቆጠራ ሁኔታውን በባለቤትነት የሚመራው የኢትዮጵያ ስታቲስቲክስ አገልግሎት መሆኑንም አስገንዝበዋል።
ቀሪ ስራ ሲጠናቀቅ አደረጃጀቶች ይኖሩናል። በዋናነት ሀገራዊ steering ኮሚቴ ወይም ዋና አስተባባሪ ኮሚቴ ይኖራል፣ በሚኒስትሮች የሚመራ። Technical working group ወይም የቆጠራው ወይም የስራውን ቴክኒካዊ ጉዳዮች የሚመሩ ከተለያዩ stakeholder ኦች ወይም ባለድርሻ አካላት የተውጣጣ የቴክኒክ ኮሚቴ አባላት በእያንዳንዱ ኦፕሬሽን ወይም ዝርዝር ስራዎች የሚመሩ ይሆናል። በኢትዮጵያ ስታቲስቲክስ አገልግሎት ስራውን ግን በባለቤትነት የሚመራና ኃላፊነት የተሰጠው እንደመሆኑ መጠን ይህን ስራ የሚሰራ አስተባባሪ ኮሚቴ፣ የዕለት ተዕለት የመስክ ስራ የሚቆጣጠር፣ የሎጂስቲክ አቅርቦት የሚያሳልጥ እንዲሁም ቴክኒካዊ የመረጃ ጥራትና ሽፋን በተሟላ ሁኔታ እንዲፈጸም የሚያደርግ አሁን በዚህ ሰዓት የተሰበሰበው የኮማንድ ፖስት ወይም የዋና የቆጠራው አስተባባሪ የኢትዮጵያ ስታቲስቲክስ አገልግሎት አስተባባሪ ኮሚቴ ይሆናል ማለት ነው።
በ2018 በጀት ዓመት መስከረም ወር ጀምሮ የኢኮኖሚ ወይም ኢንተርፕራይዞች ድርጅቶች ቆጠራ እንደሚካሄድ፣ ለዚህም በቂ ዝግጅት እንደሚደረግ የኢትዮጵያ ስታቲስቲክስ አገልግሎት መግለጹን አሻም ከኢትዮጵያ ስታቲስቲክስ አገልግሎት ያገኘችው መረጃ ጠቁሟል። ባለፉት 9 ወራት ከግለሰቦችና ተቋማት በተሰበሰበ ቅጣት ከ103 ሚሊዮን ብር በላይ መሰብሰቡ ተገለጸ። የአዲስ አበባ ከተማ አስተዳደር ጽዳት አስተዳደር ኤጀንሲ በተገባደደው በጀት ዓመት በከተማ አስተዳደሩ እየተገነቡ ያሉ የልማትና smart city ግንባታን በመጠበቅ ረገድ ከፍተኛ ያለው ስራ ሲያከናወን መቆየቱንም አስታውቋል። ፍሮል ኃይሉ ተጨማሪ አላት።
የአዲስ አበባ ከተማ አስተዳደር የከተማዋን ውበትና ጽዳት እንዲሁም ተወዳዳሪነት ለማሳደግ በርካታ ስራዎች እየሰራ እንደሆነ በተለያዩ ጊዜያት ሲገልጽ ቆይቷል። ከእነዚህም የልማት ስራዎች ውስጥ የኮሪደር ልማት፣ የውበት ስራዎች ዋነኛዎቹ መሆናቸውም ይታወቃል። የአዲስ አበባ ከተማ አስተዳደር ጽዳትና አስተዳደር ኤጀንሲ ደረቅ ቆሻሻዎችን ቤት ለቤት በመሄድ በመልቀምና በመሰብሰብ መልሶ ጥቅም ላይ ለማዋልና ለኢንዱስትሪ ግብዓት እንዲውል ብሎም ለበርካታ ዜጎች የስራ እድል በመፍጠር ላይ እንደሚገኝ የኤጀንሲው ዋና ዳይሬክተር ገዛኸኝ ደሲሳ ተናግረዋል። ዋና ዳይሬክተሩ አክለውም በተለይ አዳዲስ የተገነቡ የኮሪደር ልማቶች ንጽህናን ለመጠበቅ የተለያዩ ቆሻሻ የማስወገጃ መንገዶችን በመጠቀም ላይ እንደሚገኙም ለአሻም ተናግረዋል።
የአዲስ አበባ ጽዳት አስተዳደር ኤጀንሲ የደረቅ ቆሻሻዎችን ከቤት ለቤት የመሰብሰብ፣ የመልሶ መጠቀምን፣ እነኚህ የተሰበሰቡትን ደግሞ በየአይነታቸው ተለይተው የመልሶ የመጠቀምና ወደ ኮምፖስት፣ ሌሎች ደግሞ ወደ ኢንዱስትሪ ግብአት የሚሆኑትን የመስራትና የገቢ ምንጭ የስራ እድል እንዲሆኑ እያደረገ ሲሰራ የነበረበት ሁኔታ ነው ያለው። ሌሎች በተዘረጉ መንገዶቻችን አካባቢ እነኚህ የሚጣሉ waste ኦች ተለይተው እንዲጣሉ በጣም ዘመናዊ የሆኑ የ dustbin ኦችን ወይም የቆሻሻ መጣያዎችን በመንገድ ዳር በሁሉም በተለይም በኮሪደር መሰረተ ልማት በዘረጉ pedestrian walk ኦች አካባቢ ሲዘረጋ ከርሟል።
ኤጀንሲው በአዲስ አበባ ከተማ በሚገኙ በ11ዱም ክፍለ ከተሞች በሚገኙ መንገዶች ላይ የጽዳትና የውበት አገልግሎቶችን እየሰጠ እንደሚገኝ ተናግረው በተለይ ወቅቱ ክረምት ከመሆኑ ጋር ተያይዞ የጎርፍ መተላለፊያዎች በቆሻሻ እንዳይዘጉ የማጽዳትና የአረንጓዴ የልማት ስራዎች እየተሰሩ መሆናቸውን አንስተዋል። ይህንንም ተግባር ከተለያዩ ተቋማት ጋር በጋራ በመሆን እየተሰሩ እንደሚገኙም ገዛኸኝ ደሲሳ ተናግረዋል።
ክረምት እንደመሆኑ መጠን የጎርፍ መፍሰሻዎች እንዳይዘጉ እነኚህን የማጽዳት የ greenery ስራዎች የተተከሉት ቀጣይነት እንዲኖራቸው የማድረግ ስራዎች ስንሰራ ቆይተናል። እነኚህ የከተማ standardization ን በማረጋገጥና የከተማችንን የጽዳት ደረጃን ከፍ በማድረግ ውስጥ ትልቅ ሚና ነው ያላቸው። ይህንኑ ለማሳካት ከተለያዩ ተቋማት ጋር ተቀናጅተን ስንሰራ ቆይተናል። አንዱ የአዲስ አበባ ደንብ ማስከበር ባለስልጣን ነው። የአዲስ አበባ ደንብ ማስከበር ባለስልጣን የ regulatory ስራ፣ ህግን የማስከበር ስራ የሚሰራ ተቋም ነው። ቅድም ያነሳኋቸውን መሰረተ ልማቶች በውድ ዋጋ እና በህዝብ ተሳትፎ የተዘረጉ በመሆናቸው እነኚህ ረጅም ጊዜ sustainable የሆነ አገልግሎት እንዲሰጡ ይፈለጋል። እነኚህ መሰረተ ልማቶች በደንብ 167 መሰረት ይህን ተላልፎ ጥሶ የሚገኙ አካላት ላይ እርምጃ እንዲወሰድ ይደረጋል ማለት ነው። ከኛ አንጻር የሉካንዳ ቤቶች ሊሆኑ ይችላሉ፣ የመንግስት ተቋማት ሊሆኑ ይችላሉ፣ የግል ድርጅቶች ሊሆኑ ይችላሉ። እነኚህ እናቶች ሌሊትን ጭምር 24/7 በመስራት የሚያጸዷቸውን አካባቢዎች በግዴለሽነት የሚያቆሽሹ፣ የሚጥሉ፣ ሰው አየኝ አላየኝ ብለው ጥፋት የሚያደርሱ አካላት ከዚህ ተቋም ጋር በመሆን ነው ማለት ነው የእርምጃ እንዲወሰድ የምናደርገው።
ኤጀንሲው በከተማ አስተዳደሩ እየተሰሩ ያሉ የመሰረተ ልማቶችና የ smart city ግንባታ ላይ ምቹ ሁኔታን የመፍጠር ስራ እንደሚሰራ ገልጸው፣ በመጪው የ2018 ዓ.ም መግቢያ ላይ ውብና ጽዱ አዲስ አበባን እውን እናደርጋታለን በሚለው በጠቅላይ ሚኒስትር አብይ አህመድ የተጀመረውን እንቅስቃሴ ለማሳካትም በትኩረት እየሰራ መሆኑን ተናግረዋል። ኤጀንሲው በመዲናዋ ቆሻሻ የመሰብሰብ አቅሙን ወደ 92% ማድረስ መቻሉንም ዋና ዳይሬክተሩ አክለው ገልጸዋል። የወጡ ሕግና ደንቦችን ጥሰው የሚገኙ የመዲናዋ ነዋሪዎች የተለያዩ የገንዘብ ቅጣቶች የተጣለባቸው መሆኑን ገልጸው፣ በዚህም በባለፉት 9 ወራት 103 ሚሊዮን ብር መሰብሰብ መቻሉን አንስተዋል። ከገንዘብ ቅጣቱ ባለፈ ህብረተሰቡን ያስተምራል የተባሉ እርምጃዎች መወሰዳቸውንም ተናግረዋል።
እስከ 9ኛው ወር ድረስ መጨረሻ ድረስ ወደ 103 ሚሊዮን ብር የሚጠጋ ከቅጣት የተገኘበት ሁኔታ አለ። ያ አሁን በአመታዊ በእነኚህ 3 ወር ከተጨመረ በኋላ በጣም እንደሚጨምር ተስፋ አለኝ። ህግ ጥሰው የሚገኙ ሰዎችና የተወሰዱ እርምጃዎችን ብለሽ ላነሳሻቸው በገንዘብ ቅጣት ደረጃ አሁን ባነሳሁት መልኩ ነው። ነገር ግን ሁሉም ገንዘብ መክፈል የማይችሉ ከዓለም ልምዶችም ከሌሎችም የተወሰዱት የአዲስ አበባ ከተማ አስተዳደር ካቢኔ በገንዘብ ብቻ ሳይሆን አጥፍቶ የተገኘ ሰው የማህበራዊ አገልግሎት ሰጥቶ እንዲሄድ፣ ለምሳሌ ጥፋት ያጠፋ ሰው የግድ ገንዘብ ብቻ መክፈል አይጠበቅበትም። ያሉ construction waste ኦችን፣ የቆሸሹ አካባቢዎችን አጽድቶ ያንን ያበላሸውን sense እንዲያደርግ፣ ዋና ዓላማው ሰውን መቅጣት እና ገንዘብ መሰብሰብ ሳይሆን ጥፋት መሆኑን ተረድቶ ጽዳትን ባህል culture እንዲያደርግ ስለሆነ የኛ ዋና ዓላማ ቅጣቱ ከገንዘብን ባሻገር የማህበራዊ አገልግሎት ግዴታም ጭምር የሚጥል ነው ማለት ነው አሁን የጸደቀው ደንብ።
ኤጀንሲው በባለፈው 2017 በጀት ዓመት የገጠሙት ተግዳሮቶች በርካታ መሆናቸውን አንስተው፣ በዚህም የከተማዋ አሰራርና ፕላን ላይ ያልተመሰረተ መሆኗ ዋነኛ ችግር እንደነበረም አንስተዋል።
የገጠሙን ተግዳሮቶችን በሚመለከት አንደኛ የነበርንበት scenario እጅግ በጣም የከተማ standardization ን ያላሟላና በጣም ሰፊ ስራ የሚፈልግ ነው። ይሄ ሁሉም ተገንዝቦ smart city ን ለመገንባት እኔ የሚጠበቅብኝን ድርሻ መወጣት አለብኝ ብሎ መሄድ ላይ ክፍተቶች አሉ። ይህ ከህብረተሰቡም ከመንግስት ተቋማትም ያሉ አሉ። አሁን ግን በተለይ ከኮሪደር ልማት ስራችን አንዱ ይዞልን ከመጣው ትሩፋት የቅንጅት ነው፣ የትብብር ነው፣ የግንዛቤ ነውና እሱን የበለጠ አንድ አካል ሆኖ ተሰናስሎ ተቀናጅቶ መስራት ነው። ከሁሉም ደግሞ ከእያንዳንዱ ቤት ለከተማ ጽዳት ዋና መሰረቱ ቤተሰብ ነውና በቤተሰብ ደረጃ ቆሻሻን ሰው እንደ መጥፎ ነገር የሚጥለው ሳይሆን resource መሆኑን፣ ገንዘብ መሆኑን ተረድቶ ለይቶ በቦታው አስቀምጦ ወደ resource የመቀየር ላይ ገና ግንዛቤዎች ይቀራሉ። ይሄ ራሱ አንዱ ተግዳሮት ነው።
ዋና ዳይሬክተሩ በመጨረሻም የከተማ አስተዳደሩ የሚገነባቸው የመሰረተ ልማቶችና ሌሎች ስራዎች ህብረተሰቡ በእኔነት ስሜት እንዲጠብቅና smart city ን የመገንባት ሂደቱ ላይ የራሱን አሻራ እንዲጥል መልእክታቸውን አስተላልፈዋል።
ተመልካቾቻችን፣ ዜናዎቻችን ከማጠናቀቃችን በፊት ዋና ዋና ርዕሰ ጉዳዮችን ደግመን እናስታውሳችሁ። ለአንድ ጊዜ አገልግሎት ብቻ የሚውሉ የፕላስቲክ ምርቶች ለመበስበስ እስከ 500 ዓመት እንደሚወስድባቸው ተጠቆመ። ባለፉት 9 ወራት ከግለሰቦችና ተቋማት በተሰበሰበ ቅጣት ከ103 ሚሊዮን ብር በላይ መሰብሰቡ ተገለጸ። ከውጪ የቀድሞ የናይጄሪያ ፕሬዝዳንት ቡሃሪ የቀብር ስነ ስርዓታቸው በዛሬው ዕለት ተፈጸመ። ዶናልድ ትራምፕ በጋዛ የተኩስ አቁም ስምምነት ላይ ከኳታር ጠቅላይ ሚኒስትር ጋር ሊመክሩ ነው። ለዛሬ ዕለተ ረቡዕ ሐምሌ 9 ቀን 2017 ዓ.ም የተሰናዱ የአሻም የምሽት ዜናዎቻችን የተከታተላችኋቸውን ይመስሉ ነበረ። አብራችሁን ስለነበራችሁ እጅግ አድርገን ነው የምናመሰግነው። የዕለቱ ተረኛ አሳላፊ መስከረም አዲሱ አብሬያችሁ ቆይታ አድርጌያለሁ። ቀሪ የአሻም መሰናዶች ወደ እናንተ መድረሳቸውን የሚቀጥሉ ይሆናል። አሻም ለሁላችን።